በሀገር አቀፍ ደረጃ የ2014 ማጠናቀቂያ ጳጉሜ 5 የተከበረው የአንድነት ቀን በመከላከያ ሚኒስቴርም በደማቅ ሁኔታ ተከብሯል። ህብረት ጥንካሬ መሆኑን የገለጹትና በመርሃ ግብሩ ላይ መልእክት ያስተላለፉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ቀደምት ኢትዮጵያውያን ለዘመናት አንድነታቸውን ጠብቀው በከፈሉት ዋጋ የአኩሪ ታሪክ ባለቤት አድርገውናል ብለዋል።
አንድነት ለኢትዮጵያውያን ምን እንደሆነ እኛ ብቻ ሳንሆን ዓለም በጥብቅ የሚረዳው የአኩሪ ብሔራዊ ድሎቻችን መሰረት ነው። አንድነት ኢትዮጵያ የቆመችበት አለት ነው። የጠንካራ አገር መሰረቱ ዛሬም ድረስ ዘመን የማይሽራቸው የጥበብ አሻራዎቻችን የብርቱ አንድነታችን ምስክሮች ናቸው። በሁሉም ማዕዘናት የሚገኙና ዛሬም ዓለም የሚደነቅባቸውን ሰው ሰራሽና ተፈጥሯዊ ሀብቶችን ከማቆየት ባሻገር የጥቁር ሕዝቦች የነጻነት ተምሳሌት ሆኖ መቆም የተቻለው በኢትዮጵያውያን አንድነት ነው።
ሀገርን ከጠላት ለመጠበቅ በግንባር እየተዋደቀ ላለው ሰራዊት ምስጋና ያቀረቡትና የእንኳን አደረሳችሁ መልእክት ያስተላለፉት አቶ ደመቀ አንድነት በምንም ምክንያት ሊደበዝዝ የማይችል ህብረ ብሔራዊ ኃይል መሆኑን እንደ ሀገር እየተሰሩ ባሉ ታላላቅ ፕሮጀክቶችና ሰራዊቱ እያስገኘ ባለው ውጤት ማየት ይቻላል ብለዋል።
አንድነት የቋንቋ፣ የሃይማኖት፣ የጾታና በሌሎች ልዩነቶች የማይደበዝዝ ህብረ ብሔራዊ ኃይል መሆኑን በወራሪ ጠላቶቻችን የተቀዳጀናቸው አኩሪ የድል ታሪኮቻችን ይመሰክራሉ። የዚህ ዘመን የድል ታሪካችን ውጤት የሆነው የህዳሴ ግድባችንም አሁናዊ የሆነው የአንድነታችን ማሳያ ነው።
አንድነትን ከሚሸረሽሩ ተግባራት በመራቅ ዛሬም ህብረ ብሔራዊ አንድነትን ማጠናከር እንደሚገባም ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መልእክታቸውን ያስተላለፉት።
ከፍተኛ መስዋዕትነት እየከፈለ የቆመው ሰራዊታችን፣ ልዩ ልዩ የጸጥታ ኃይሎቻችን ሁላችሁም በዚህ የአንድነት ቃል ኪዳን ታሪክ እየሰራችሁ ነውና እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። ኢትዮጵያን በተለያየ መልክ የሚያደሙ በከሃዲነት የቆሙ የአንድነታችንን ክንድ የበለጠ እንዲጎለብት የሚጠይቅ ነባራዊ ሁኔታ ላይ እንገኛለን። በዚህ እንቅስቃሴ በተግባር ተፈትነን የዘለቅንበት ውርሳችን የሆነውን አንድነት ተላብሰን አገራችንን ለማሻገር ጠንካራ አገር ለመገንባት ከመቼውም ጊዜ በላይ መረባረብ፣ ከመቼውም ጊዜ በላይ አንድ መሆን፣ መደማመጥ፣ መከባበር፣ በእኩልነት ላይ የተመሰረተ አገር መገንባት ይጠይቀናል።
የኢፌዴሪ መከላከያ ሚኒስቴር ላለፉት 4 ዓመታት በፈተና ውስጥም ቢሆን በተደረገው የሪፎርም ስራ ተቋሙ ከፓርቲ መሳሪያነት የሀገርና ሕዝብ መከታ ማድረግ ተችሏል ያሉት የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ሰራዊቱም አዲስ ዓመትን የሚሻገረው ሀገሩንና ሕዝቡን በሰላም ሲያሻግር ነው ብለዋል።
ለሰራዊታችን ከዘመን ዘመን መሻገር ማለት ሀገርንና ሕዝብን ከዘመን ዘመን ማሻገር ማለት ነው። ይህ የመከላከያ ሰራዊታችን ዋና ተልእኮውም ነው። ይህንን እውን ለማድረግም ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ፣ በበረሃውም በቁርም በችግርና ፈተናዎች ሳይበገር ለሚወዳት እናት ሀገሩና ለሚወደው ሕዝቡ ከዘመን ዘመን በማሻገር ራሱን ከዘመን ዘመን ያሻግራል።
ስናብር ስናምር በሚል መሪ ቃል በተከበረው መርሃ ግብር ላይ ሚኒስትሮችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የመከላከያ ሚኒስቴር ከፍተኛ የስራ ኃላፊዎች፣ የሰራዊቱ አባላት እንዲሁም የሰራዊቱ ቤተሰቦች ተገኝተዋል።